እውነትም እናት እንዳለች፣ እውነትም እኛ ልጆቿ እንዳለን አረጋግጬ፣ የምትሰማ እናት እንደሆነች አረጋግጬ ነው የመጣሁት። እንደ አጋጣሚ ሆኖ ዛሬ እድሉን አግኝቼ፣ ለዚህም እድለኛ መሆንን ይጠበቅብናል። እድለኛ ልንሆን ይገባል። በፕሮቴስታንት ቤት ውስጥ ሆኜ ያላየሁትን፣ ስነቅፍበት የነበረውን፣ ስናገርበት የነበረውን፣ ስሳደብበት የነበረውን እነዛ ነገሮችን አሁን ላይ እኔም በፍቅሯ ተይዤ፣ እንደዚሁ ደግሞ በፍቅሯ ፍቅር ይዞኝ፣ እንደዚሁ ደግሞ በልጇም እንደዚሁ ፍቅር ይዞኝ እንደዚህ በመሆኔ በጣም እድለኛ ነኝ። እየደወልንለት እንደ አጋጣሚ ሆኖ ሲደወልለት ያ ሰው አምጥቶ ስልኩን መለሰ እና ቶሎ ሰምታ የምትመልስ ናት እናታችን ቅድስት ድንግል ማርያም።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንጂ ፕሮቴስታንቶች ልጆች አሏት በሚለው ወይ ሳይሆን እኔ የድንግል ማርያም ልጆች እንዳሏት አረጋግጬ የመጣሁት፣ እውነትም እናት እንዳለች፣ እውነትም እኛ ልጆቿ እንዳለን አረጋግጬ፣ የምትሰማ እናት እንደሆነች አረጋግጬ ነው የመጣሁት። እንደ አጋጣሚ ሆኖ ዛሬ እድሉን አግኝቼ፣ ለዚህም እድለኛ መሆንን ይጠበቅብናል። እድለኛ ልንሆን ይገባል። ብዙዎቹ እድለኛ ሳይሆኑ፣ ደጇን ሳይረግጡ፣ እድለኛ ሳይሆኑ፣ ሳያዩ ያለፉ ወንድም እህቶቻችን አሉ። ግን እድለኛ የሆነ ሰው ሁለት ገዳማቶችን እንደ እድል ሆኖ አይቻለሁ። ነገም ከነገ ወዲያም እንደዚሁ እየቀጠልኩኝ፣ በተለይ ይሄ ጾም እስኪያልፍ ድረስ የተወሰኑ ገዳማቶችን እያየው፣ እየጸለይኩ፣ በህይወቴ እየተማርኩ ነው የምመጣውና እዚህ የምታዩት ገዳም ተመልሼ መሄድ ይመስለኛል። ተመልሼ መሄድ ይመስለኛል። Almost በዚህ በ2 በ3 ቀን ውስጥ ተመልሼ መሄድ ይመስለኛል። ድንቅ ነገርን ግን አይቼ ተምሬ ነው የመጣሁት። ማርያም ልጆች አሏት ነው ርዕሱ። አዎ፣ እና ማርያም ልጆች አሏት እና ከልጆቿ መካከል አንዱ እኔ ነኝ። ብዙዎችን አፍርታለች። የሕዝበ ክርስቲያን ሁሉ እናት ናት እና እመ ብዙኃን መሆኗን፣ የብዙዎች እናት መሆኗን አረጋግጬ ነው የመጣሁት። በጣም ነው እድለኛ ነኝ። የምር እድለኛ ነኝ ስላችሁ ያኔ በፕሮቴስታንት ቤት ውስጥ ሆኜ ያላየሁትን፣ ስነቅፍበት የነበረውን፣ ስናገርበት የነበረውን፣ ስሳደብበት የነበረውን እነዛ ነገሮችን አሁን ላይ እኔም በፍቅሯ ተይዤ፣ እንደዚሁ ደግሞ በፍቅሯ ፍቅር ይዞኝ፣ እንደዚሁ ደግሞ በልጇም እንደዚሁ ፍቅር ይዞኝ እንደዚህ በመሆኔ በጣም እድለኛ ነኝ። ማንም ሰው ሰው ስለሆነ ትላንትና ባለበት ማንነት ውስጥ ላይኖር ይችላል። እኔ ግን ሄጄ አይቼ የመጣሁት ብዙ የሚያለቅሱ ሰዎች ነበሩ እና በጣም አንጀቴን ከበላኝና ከሰማሁት ጸሎት መካከል እኔም ከጸለይኩት በኋላ አንድ ወንድም መጥቶ አንቺ ብዙ ነገር ታደርጊያለሽ፣ ትመልሻለሽ፣ እባክሽ ከልጅሽ ጋር አስታርቂ እባክሽ ብሎ እያለቀሰ የሚጸልይ የአንድ ወንድም ድምፅ ሰማ ነበር ከጎኔ። እና የብዙዎች እንባ አባሽ መሆኗን አይቼ፣ ለብዙዎች ደግሞ መፍትሄ መሆኗን ደግሞ አይቼ፣ ሰይጣን በሯን አይደለም፣ በይኸው በእግዚአብሔር ፊት በሯን አይደለም፣ ገና እዛ ጋር እንትን ልትገቡ ስትሉ እዚህ መግቢያዋ ላይ እዚህ ጋር እኔ ዞር ልበላችሁና እዚህ ልክ ልትገቡ ስትሉ ይሄ የውጭ በሯ እና ተራራ ነው ያለው። በተራራ ነው የምትገቡት። ልክ ልትገቡ ስትሉ አጋንንት ያለባቸው ሰዎች ይጮሃሉ አልኳችሁ፣ ይጮሃሉ። እና የክርስቶስን ቤተክርስቲያንን መድፈር እንደማይችል አጋንንት የክርስቶስ የጌታ የሆነችን ቤተ ክርስቲያንን ደፍሮ ደጁን መርገጥ እንደማይችል አይቼ ተምሬ ነው የመጣሁትና አጋንንቶች በደንብ የተንቀጠቀጡበት፣ አጋንንቶች በደንብ ሲጮሁ እየጮሁ ጥለው ሲሄዱ ያየሁበት ድንቅ ቤት ነው እና ስውሯ ማርያም ይባላል። እና ስውሯ ማርያም ነው የሄድኩት። ሲሄድ ጥሩ ነገርን አይቼ በጥሩ ነገር ተምሬ ነው የመጣሁት። እና ፕሮቴስታንቶች እንደ አንድ እንደ ታናሽ ወንድም ወይም ደግሞ ነገሮችን እንደሚመረምር መርምሮ እውነት ገብቶት ወደ ኦርቶዶክስ ተዋሕዶ እንደሄደ ወንድም ወይም እንደ አንድ ታናሻችሁ ወንድም የምትሰሙኝ ከሆነ ብዙዎቹ ኦርቶዶክስ ስለሆኑ ብቻ አይደለም ሲፈወሱ ያየሁት። ኦርቶዶክስ ስለሆኑ ብቻ አይደለም ሲፈወሱ ያየሁት እና እስላሞች መጥተው አይቻለው። እስልምና ላይ ያሉ ኢ ክርስቶስ ተቃዋሚ የሆኑ ሰዎች መጥተው ልቧ ሩሩ ስለሆነ ከልጇ ጋር የምታማልድ ድንቅ እናት መሆኗን አይቼ ለነሱ ፈውስ ስትሆን አይቻለሁ፣ በዓይኔ ሰምቻለሁ። ደግሞም በጣም እድለኛ ሰዎች መሆናችንን የምታውቁ ኦርቶዶክሳውያን ቅባ ቅዱስ የሚባል አለ፣ እምነት የሚባል አለ፣ እምነት የሚባል አለ፣ ቅባ ቅዱስ የሚባል አለ። ይህ ስዕል አድኖ ከቤተ ክርስቲያን የሚገዛ ነው። በአባቶች የተባረከ ስዕል አድኖ ነው እና በዚህ በቅዱሳን ስዕል ላይ እንደገና ደግሞ ጸበል አለ። ይሄ ሁሉ ነገር በገንዘብ አይደለም የሚገዛው፣ በገንዘብ አይደለም የሚገዛው እና በገንዘብ ሲገዛ አላየውም። አንዱ ፈውሱን በገንዘብ ገዝቶ የሄደ ሰው አላየውም። እና የሚፈልግ ሰው ስጋ ደሙን ይወስዳል። የሚፈልግ ሰው ጸበል ይጸበላል። የሚፈልግ ሰው ወረፋውን ጠብቆ ብዙ ሰዎች ስላሉ ጸበል ይወስዳሉ። ጸበል ይዘው መሄድ ይችላሉ። የሚፈልግ ሰው ተሰልፎ ቅባ ቅዱስን ይዞ ይሄዳል። የሚፈልግ ሰው ተሰልፎ እንደዚሁ እምነቱን ይወስዳል። ይሄ ሁሉ ነገር የሚወስደው ግን በብር አይደለም። መዳናቸውን በብር አይደለም። ፕሮቴስታንቶች especially ከዘመናዊ ጠንቋዮች ጋር ህብረት ያላችሁ ፕሮቴስታንቶች፣ ከዘመናዊ ጠንቋይ ጋር ህብረት ያላችሁ ፕሮቴስታንቶች ከእንደዚህ ከዘመናዊ ጥንቁልና ህይወት ወጥታችሁ በእውነት ደጇን ለመርገጥ ያብቃችሁ። ስውሯ ማርያም ብቻ አይደለም፣ ነግሬያችኋለሁ። እዚህ ሰሚነሽ ሄጄ ነበረ በ16 ሰሚነሽም ጥሩ ነገር አይቼ የአባቶችን በረከትን አይቼ እንዴት አባቶች እንዴት እንደሆኑ እንዴትስ ደግሞ እኔም ብቻ አይደለም ጨዋ የለ፣ ሀብታም የለ፣ ባሪያ የለ፣ ባለስልጣን የለ፣ ሁሉም የለ፣ ሁሉም በእግዚአብሔር ቤት አንድ የሆነ ተለይተህ የምትታይበት ቦታ የለም። VIP ወንበር የለህም። ለሀብታሞች VIP ወንበር፣ ለድሃዎች ደግሞ እዚህ ጋር ይቀመጡ የሚባልበት ቦታ የለም። እዛም እዚህ ስውሯ ሲሄድ ደግሞ በቃ ከበር ነው፣ ከበር ነው። እህቶች ጥፍር ቀለም አርገው መግባት አይችሉም። ጥፍር ቀለም ያስለቅቃሉ። ኮስሞቲክስ ነገር ይዞ መግባት መቼ አይችሉም። ቤተ ክርስቲያኗን በኤሌክትሮኒክስ ነገር ፎቶ ማንሳት ምናምን አይቻልም። ቅዱሳን ቦታ ስለሆነ፣ ቤተ ክርስቲያን ስለሆነ በእውነት ልቡ የተለወጠ ሊያመልክ የሚመጣ ደግሞ በእውነት ደግሞ ጸልዮ ጸሎቱን ጸልዮ መሄድ የሚፈልግ፣ በእውነት ደግሞ ጸበል ተጸብሎ መሄድ የሚፈልግ፣ ልቡ ክርስቲያናዊ ልብ ያለው፣ የታይታ ልብ የሌላቸው ሰዎች ናቸው እዚች ቤተ ክርስቲያንን መርገጥ የሚችሉት። ለምን ቢባል እዚች ቤተ ክርስቲያን ላይ የታይታ ክርስትና ለማሳየት የሚመጡ ካሜራ ምናምን ምናምን ይዞ የሚመጡ ሰዎች አይገቡም፣ አይገቡም። ቤተ ክርስቲያኗ ውስጥ ማንም ሰው ካሜራ ይዞ አይገባም። ይሄ እህቶች ኮስሞቲክሳቸውን ይዞ አይገቡም። ወንድ ልጅም ጫማውን አውልቆ ካልሲውን አውልቆ ነው የሚገባው። በካልሲ አንድም ሰው ከበሩ ከዚህ በር ጀምሮ ከዛ በኋላ ሌላ በር አላት።
ወደ ቤተ ክርስቲያኗ የሚያስገባ፣ እንዴት እንደማሳያችሁ አላቅም። ቤተ ክርስቲያኗን አሳቺ ናት ቤተ ክርስቲያኗ። በቃ ህዝቡ እዚህ ውስጥ ነው ያለው። እዚህ ቤተ ክርስቲያን ውስጥ አንድም ሰው ለታይታ ካሜራ ለማንሳት ለምናምን ለምናምን አይሄድም። ይሄ ሁሉ ሰው ግን የጌታችን እናት የመድኃኒታችን የኢየሱስ ክርስቶስ ልጆች ናቸው እና እመብዙኃን የተባለች የብዙዎች እናት መሆኗን አረጋግጬ እኔ ማርያም ልጆች የሏትም ከሚሉት መካከል ሳይሆን ማርያም ብዙ ልጆች እንዳሏት በልጇ የሚያምን ሁሉ የማርያምን እናትነት የሚያምን፣ ማርያምን እናቴ ብሎ ሲጠራ የማያፍርባት የብዙዎች ልጆች እናት መሆኗን አይቼ የብዙዎችም ደግሞ እናቶች ደግሞም የብዙዎች አባቶች ደግሞም የብዙዎች ወጣቶች ደግሞም የብዙዎች አዛውንቶች የብዙዎች የድሃ አደጎች ሁሉ እንባን አባሽ የምታበስ በምልጃዋ መሆኗን አይቼ ነው የመጣሁት። እና ይህንን ሲሄድ እኔ ጸልዬ ለመጸለይ ነው የሄድኩት፣ ጸልዬ ነው የሄድኩት። ግን እንደ አንድ ክርስቲያን እንዴት ናት ቤተ ክርስቲያኗ? ካለሁበት አካባቢ ሲሄድ ገዳማቱ እንዴት ነው ብዬ እንደ አንድ ክርስቲያን ምን እላለሁ? አጠናለሁ። ሳጠና ብዙዎቹ በይኸው በእግዚአብሔር ፊት ቀን ላይ በገባ ኖሮ እንባዬን መቆጣጠር ሁሉ አልችልም ነበረ። በጣም ያለቅሳሉ። እንባን አብሳ ደግሞ እዚህ ጋር ተመለሰልኝ ብለው ሲያዩ አይቻለሁና ስውሯ ማርያም ይባላል እና ስውሯ ማርያም ገዳም ሄጄ ጥሩ ነገርን አይቼ ተምሬ ነው የመጣሁት እና በሕይወትም የተማርኩበት ነው። ምልላችሁ ፈልጌ ነው። ስውሯ ማርያም ገዳም የሆነ የማርያም ቤተ ክርስቲያን አይደለም፣ ወይም ደግሞ በሆነ ቅዱሳን ስም የተመሰረተ ቤተ ክርስቲያን ነው እንጂ ቤተ ክርስቲያኗ የጌታችን የኢየሱስ ክርስቶስ ቤተ ክርስቲያን ናት። አጋንንቶች የሚንቀጠቀጡለት፣ ደግሞም ብዙዎቹንም ኃያላን ነን የሚሉ ኃያላን ጭፍሮች፣ ይሄ የአጋንንት ሁሉ አለቃዎች ሁሉ የማይችሉት አንድ ስም አለ እና እሱ ስም የክርስቶስ ኢየሱስ ነገርበት ያ ስም በባለስልጣን አቅም ተሰብኮ ስልጣንና አቅም የሌላቸው አጋንንቶች ሁሉ የሚሽመደመዱበት፣ ድህነት የሚጠፋበት፣ ብዙዎቹ ያለቀሱበትን የምትመልስበት፣ ሲመለስም ያየውበት ቤተ ክርስቲያን ናት ስውሯ ገዳምና ያልሄዳችሁ ኢትዮጵያ ውስጥ ያላችሁ ውድ ክርስቲያኖች ቤተ ክርስቲያን በመሄድ ተሳፍራችሁ ስውሯ ሂዱ፣ ተሳፍራችሁ ሰሚነሽ ሂዱ ያልኩኝ አይደለም። ግን የምትችሉ ክርስቲያኖች ከቤተ ክርስቲያን ባትርቁ፣ ቤተ ክርስቲያን ብትሄዱ በጣም እኔ ከትላንትና ማታ ጀምሮ፣ ከትላንት ወዲያ ማታ ጀምሮ እጅጉን በጣም ደስተኛ ነበርኩኝ። ሲሄድ የሆነ ቤተ ክርስቲያን ነበር። እዛ ቤተ ክርስቲያን ሲሄድ የሰላም እረፍት ያለበት ቦታ፣ በጣም ደስ የሚል ቦታ ነው። እንደዚያ ቦታ ላይ ደግሞ ስትሄዱ ደግሞ ብዙዎቹ የሚፈወሱበት፣ ለስጋቸው ፈውስ፣ ለስጋቸው ጥያቄ ፈውስ፣ ደግሞ መንፈሳዊ ጥያቄም ደግሞ መዳን የሚሆንበት ድንቅ ቤተ ክርስቲያን ነው ሄጄ የመጣሁት። ስውሯ ገዳም ስውሯ ማርያም ነው ሄጄ የመጣሁት። እና አንዳንድ ጊዜ ፕሮቴስታንቶች የምትሰወር ማርያም አለች ወይ ምናምን የሚል የሰነፍ ጥያቄ እንደምትጠይቁ አውቃለሁ። እና የምትሰወር ማርያም አለች ወይ ለሚለው እውነት ልመልስላችሁ፣ የምትሰወር ማርያም የለችም። ስውሯ ማርያም የሚባለው የአካባቢው መጠሪያ ስም ነው እና ተሰውራ የመጣች ማርያም አይደለችም። ግን ለብዙዎች መልስ፣ ለብዙዎች ከልጇ ጋር አማልዳ በሚስጥር የምትመልስ ናት፣ የምትመልስ ናት። እና አጋንንት የመከራችሁ የአጋንንት ልጆች መናፍቃኖች የምትሰወር ማርያም አለች ወይ? የቷ ናት ስውሯ ማርያም? እንዴት ማርያም ትሰወራለች? ለሚል ጥያቄ የአካባቢው መጠሪያ ስም ነው ይህ መጠሪያው ቦታ። ግን በድብቅ የጠየቃችኋትን፣ በሚስጥር የነገራችኋትን ከልጇ ጋር አማልዳ በግልጽ በይፋ የምትመልስ ድንቅ እናት ናት ነው። ይህ ነው በቃ ምንም መፈለሳሰፍ የማያስፈልገው፣ ምንም እንትን የማያስፈልገው። ስውሯ ማርያም ገዳም ማለት፣ ስውሯ ገዳም ወይም ስውሯ ማርያም ማለት የአካባቢው መጠሪያ ስም ነው። የአካባቢው መጠሪያ ስም ነው ስውሯ ማርያም ሊያስብለው የቻለው እንጂ የምትሰወር በድብቅ የምትመጣ የጌታዬ እናት የለችም። እነሆ ድንግልም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ የሚለው የእግዚአብሔር ቃል፣ ይህም ደግሞ ትርጓሜው እግዚአብሔርን በስጋ ያስገኘች አማኑኤል ትይዋለሽ ማለት እግዚአብሔር ከኛ ጋራ ነው፣ ከኛ ጋራ ነው የሚለውን እግዚአብሔር ወልድን በስጋ ያስገኘች እናት በድብቅና በስውር አልመጣችም። ግን ክርስቶስ ኢየሱስን እስክትወልድ ድረስ እነ ሄሮድስ ወንድ ልጅ ይወለዳል ብለው ሌሎችን በሚያርዱበት ሰዓት ላይ እሷ ግን ደብቃ በማህፀኗ የያዘችውን፣ ደብቃ በክንዷ የያዘችውን፣ ደብቃ ያጠባችውን ልጇን፣ ልጇ ነው አምላኳ። እሱም ደግሞ የኔ አምላክ ነው፣ እናቴም ናት ደግሞ ማርያም። ስለዚህ የብዙዎች እናት ናት ቅድስት ድንግል ማርያም። ማርያም ልጆች አሏት፣ ያሏት ግን የብዙዎች እናት ስለሆነች የብዙዎች አምላክና አባት የሆነው ክርስቶስ ኢየሱስ እናቱን ደግሞ የብዙዎች እናት አድርጎ ስለ ሾማት እሷ ለእኛ እናታችን ናት። ያ ነው እና ሂዱ ተባረኩበት። ቤተ ክርስቲያኗን ደግሞ የትም ቤተ ክርስቲያን ባትቀሩ መልካም ነው። እየተማርንበት ብንመጣ፣ እየተማርንበት ብንመጣ በጣም ነው። አንድ ሰው ስልኩ ጠፍቶ ነበር እና በጣም የክርስቲያንን እምነትን ያየሁበትን ነው የምነግራችሁ። እዛ ቤተክርስቲያን ውስጥ ስልኩ ይጠፋበትና፣ በይኸው በእግዚአብሔር ፊት ነው የምነግራችሁ። ስልኩ ይጠፋበትና ወይኔ ስልኬ፣ ወይኔ ስልኬ ይላል። ስልኩ ላይ ያው mobile banking ምናምን የምንጠቀምበት ስልካችን ላይ ነው እና ወይኔ ስልኬ፣ ወይኔ ስልኬ ሲል አንዲት እናት ምን አለች? እዚሁ ጋር ለስውሯ ንገራት አለች። እዚሁ ጋር ንገራት ለማርያም እያዳፋች ታመጣዋለች አለች። አየህ፣ ከዛ እየደወልንለት እንደ አጋጣሚ ሆኖ ሲደወልለት ያ ሰው አምጥቶ ስልኩን መለሰ እና ቶሎ ሰምታ የምትመልስ ናት እናታችን ቅድስት ድንግል ማርያም እና ስልክ ሁሉ ተመለሰ። ለእኔ ይሄ ከበቂ በላይ በቂ የሆነ እምነት ነው እና ምንም የሚገዛ ነገር ግን የለም። እዚች ቤተ ክርስቲያን ስትሄዱ ልትገዙ የምትችሉት ቅዱሳን ስዕላቶች almost እኔ አሁን ይሄንን ቅዱሳን ስዕላት በአባቶች የተባረከ የትኛውም ቦታ ላይ መግዛት ስለምችል፣ ለቤተ ክርስቲያኗም በረከት ስለሆነ፣ ለቤተ ክርስቲያኗም የገቢ ምንጭ ስለሆነ፣ ቤተ ክርስቲያን ያለኛ እርዳታ፣ ቤተ ክርስቲያን ያለ ወንድሞች እገዛ፣ ቤተ ክርስቲያን ያለ አስራት፣ ቤተ ክርስቲያን ያለ መባ ቤተ ክርስቲያን መሆን ስለማይችል፣ ለቤተ ክርስቲያን ገንዘብ ስለሚያስፈልጋት፣ ቤተ ክርስቲያንን ልናንጽ የምንችለው ከእምነታችን ውጪ በገንዘብ ስለሆነ እንደዚህ አይነት ቅዱሳን ስዕላቶችንና የተለያዩ ነገሮችን ልናደርግ እንችላለን። ሄደን ደግሞ ቤተ ክርስቲያን ሆኖ እንደዚህ እንኳን ህንፃዋ እንኳን ታንጾ እንኳን ይህንን እንኳን ቅዱሳን ስዕላትን እንኳን ለመሳል ምን ያስፈልጋል? ገንዘብ ያስፈልጋል። ገንዘብ ስለሚያስፈልጋት በዚህ ነው እንጂ ቅባ ቅዱስ፣ ይሄ ቅባ ቅዱስን ለመውሰድ ብዙ ወጣቶች፣ ብዙ እናቶች እንዲህ ተሰልፈዋል ቤተ ክርስቲያን ውስጥ። የተሰለፉት ሁሉ ግን በገንዘብ ግን አይደለም። አይገርማችሁም? የሆነች ብልቃጥ ዘይት በ1000 ብር እየተገፋፋ እንደምትገዛው አይደለም እዚህ ያለው፣ በነፃ ነው። እምነቱ በነፃ ነው። እንደዚሁ ደግሞ ጸበሉ በነፃ ነው። ጸበል የፈለግከውን ያክል ሌትር ጀሪካን ይዘህ ሄደህ እንደ ማንኛውም ህዝበ ክርስቲያን ተሰልፈህ አሰልፈህ ተራ ሲደርስ አባቶች የባረኩት፣ አባቶች የጸለዩበት ጸሎት ያለበት ጸበልን በነፃ ነው የምትወስደው፣ በግዢ አይደለም። ድንገት ካንተ ግዢ ብለህ የምትጠራው ምንድን ነው ካልከኝ፣ ጸበሉን ይዘህበት የምትሄደውን ጀሪካንን፣ እሱ ደግሞ የቤተ ክርስቲያኒቷ ገቢ ሳይሆን የነጋዴዎች ቢዝነስ ስለሆነ ነው። ወይ ከቤት ይዘህ ነው የምትመጣው፣ ወይም ደግሞ እዛ አካባቢ ጋር ካሉ ነጋዴዎች ነው የምትገዛው።
ጸበል ልትወስድበት የምትችለው ጀሪካንን ነው የምትገዛው። ቤተ ክርስቲያን ውስጥ ምንም የሚገዛ ነገር የለም። እግዚአብሔር አምላክ ይባረክ። ከዚች ድንቅ እና በጣም በጣም አሳሲ ከሆነች ቤተ እምነት ጋር ልጅ ሆኜ ስለተቆጠርኩኝ እና በጣም ነው ደስ ያለኝ። ብዙዎቻችን ቤተ ክርስቲያን ባንቀር፣ especially የምንችል ሰዎች አሁን የጾም ወቅት ስለሆነ የምትችሉ ሰዎች ጾማችሁን በቤተ ክርስቲያን እየሄዳችሁ ብታስቀድሱ፣ ጊዜ ያላችሁ ሰዎች ደግሞ እንደዚህ አይነት ገዳማት ቦታ በመሄድ ጊዜያችሁን ወስዳችሁ፣ አንዳንድ ቦታ ላይ ሰው ለመዝናናት ጊዜ ለመውሰድ ብሎ የሆነ ሪዞርት ለ15 ቀንና ለወር እንደዚህ አይነት ሪዞርት ሄጄ ራሴን አዝናንቼ የሆነ ውሃ ዳር ሄጄ ተዝናንቼ እመጣለሁ ምናምን እንደሚለው ሁሉ ለ3 ለ4 ቀን ለ5 ቀን እንደዚህ አይነት ገዳማቶች ጋር ሄዶ መንፈሳዊ እንጀራችሁን ብትበሉ፣ እንደዚሁ ደግሞ ለስጋችሁም የሆነ ደግሞ ፈውስን ብታገኙ፣ መጽሐፍቶቻችሁን ይዛችሁ እዛ ሄዳችሁ ገዳማት ውስጥ ብታነቡ፣ የተወሰነ አእምሯችሁን አረጋግታችሁ ብትመጡ ብዬ ወንድማዊ ምክሬን እመክራለሁ። እና በጣም ነው ደስ ብሎኝ የመጣሁት። በደንብ የማወራበት ጊዜ አለኝ። መች ነው ማወራው? በዚህ በ3 በ4 ቀን ውስጥ ተመልሼ እሄዳለሁ። ተመልሼ ስለሚሄድ እዛ አርፋለሁ። እዛ አርፌ በጣም የገዳማቱን ደግሞ ሙሉ ታሪክ እነግራችኋለሁ። እግዚአብሔር አምላክ ጸሎታችንን የሚሰማበትን እናቱን ስለሰጠን እግዚአብሔር ይባረክ እላለሁ። የሚባል ማርያም ልጆች አላት ወይ? አዎ አሏት። እኛ ልጆቿ ነን። የብዙዎች እናት አድርጓታል ልጇ። እና እግዚአብሔር ረድቶኝ እንደዚያ ቦታ ላይ ሄጃለሁ። እና አልባሌ ክሶች፣ አልባሌ ስም ማጥፋትን እዩ እንደዚህ ተብሎ እዩ እዩ የምትሉትን በጠቅላላ እኔ አሁን ድሮ ፕሮቴስታንት በነበርኩበት ሰዓት ላይ ስውሯ ማርያም፣ እንዴ የምትሰወር ማርያም እንዴት ልትኖር ቻለች? እኛ ማርያም ትሰወራለች አላልንም አሉ አባቶች። የአካባቢው መጠሪያው ስም ነው አሉ። ግን በድብቅ የነገርካትን በድብቅ የለመንካትን ልመና ግን ሰዎች እያዩ በይፋ የምትመልስ ናት እና ጸሎታችንን ትመልስልን፣ ጸሎታችንን ትስማ። የእናታችን የድንግል ማርያም ምልጃ አይለየን፣ ለሁላችንም አለው ትበለን፣ አሜን ትበለን፣ ትስማን። ይሄንን እላለሁ። አመሰግናለሁ ውዶች። አሁን ሌላ ሰው አስገባና ጥያቄዎች ላይ ነው እንትን እምለው፣ ልክ እንደ ጻድቃኔ እንዳሳለፍኩት ይህን በጣም ነው የምወደው። እንደዚህ ከፍ ያደረግኳት ምክንያት ለምንድን ነው ካላችሁኝ፣ የጌታዬን እናትን ለምን ከፍ አደረግካት ካላችሁኝ፣ ጸሎቴን ሁሉ እንደዚህ ከፍ አድርጋ ስለምትመልሰው ነው። በድብቅ የጠየኳትን በድብቅ የለመንኳትን ከፍ አድርጋ ነው የምትመልስልኝ እና መላሽ የሆነች እናት አለችኝ። እናታችን ቅድስት ድንግል ማርያም የሁላችንም እናት ናት። ማርያም ልጆች አሏት ወይ? አዎ አሏት። እነማ? ሕዝበ ክርስቲያኑ። እሷ ምንድናት? የብዙዎች እናት ናት። ስለዚህ ዘላለማዊ ድንግልናዋን አስጠብቃ ከሁሉ ንጹሕ የሆነች ቅድስት የሆነች እናታችን ማርያም በልጇ ምክንያት በልጇ አማካኝነት የብዙዎቻችን እናት ሆናለች። ክብር ሁሉ ለልጇ ለክርስቶስ ኢየሱስ ይሁን እላለሁ።